የሰሞነኛ ምጥን ቤተሰቦች ሰላም በያላችሁበት ብለናል። ምጥን እንደተለመደው ሰዓቷን ጠብቃ መጥታለች። በዚህ ሰዓት ያልተሰሙ መረጃዎችን ከሽነን አስቀድመን ደግሞ አበይት ነጥቦችን አንስተን ይዘንላችሁ መጥተናል። ለዛሬ በሶስት አበይት ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አየር ኃይል በአፋር ጭፍራ በ18 ተሳቢ የተጫኑ በሺዎች የሚቆጠሩ የህወሓት ታጣቂዎችን ወደ አመድነት ቀየረ። መቀሌም የተሳካ ድብደባ ተደርጓል። ሩሲያ ጠቅላይ ሚኒስትር አብይ አህመድን ያስደነገጠ ውሳኔን ወሰነች። አብይ ከወዳጁ ጋር እንዴት ይቀጥላል የሚለው አጨቃጫቂ ሆኗል። ጆ ባይደን የኢትዮጵያ ወዳጅ የሆነችውን ቻይና ላይ ወታደራዊ እርምጃ እንደሚወስዱ አስጠነቀቁ። ዓለም በፕሬዝዳንቱ ንግግር ክፉኛ ተደናግጧል። እነዚህንና ሌሎች ተያያዥ መረጃዎችን ወደ እናንተ በዝርዝር የምናደርስ ሲሆን መረጃዎቹን ከወደዳችሁ like በማድረግ እስከ መጨረሻው አብራችሁን ሁኑ እንላለን። በመጀመሪያ ምጥን መረጃችን የአየር ኃይልን ጀብዱ እናገኛለን። በዚህ ሳምንት ለአራተኛ ቀን ዛሬ አርብ ጥቅምት 12 2014 ዓ.ም የፌዴራሉ መንግስት አየር ኃይል በትግራይ መዲና መቀለ የአየር ጥቃት መፈጸሙን መንግስት ይፋ አድርጓል። ይህን ፈጣንና ኢላማውን የጠበቀ ጥቃት አስመልክቶ ሮይተርስም የህወሓት ሰዎችን ለማናገር ሞክሬ ነበር ብሏል። መንግስታዊው የአስቸኳይ ጊዜ መረጃ አጣሪ ማዕከል ጥቃቱን አስመልክቶ ባወጣው መረጃ ለአራተኛ ቀን በመቀለ ከተማ የተፈጸመው የአየር ጥቃት ኢላማ የነበረው የህወሓት ወታደራዊ ማሰልጠኛ ተቋም ነው ብሏል። ኢላማ የተደረገው አካባቢ በህወሓት ከመያዙ በፊት የኢትዮጵያ መከላከያ ኃይል ማሰልጠኛ ተቋም ሆኖ ያገለግል ነበር ብሏል መረጃ አጣሪው በትዊተር ገጹ። በአሁኑ ወቅት ግን ይህን ቦታ የህወሓት ቡድን ማሰልጠኛና ምልመላ የሚያካሂድበት እንዲሁም የወታደራዊ ዘመቻ ግንኙነት ማዕከል ሆኖ እያገለገለ ነበር ብሏል። ሮይተርስ የዜና ወኪል የህወሓት ባለስልጣናት በዚህ ሳምንት ለአራተኛ ቀን በመቀለ የአየር ጥቃት መፈጸሙን ነግረውኛል ብሏል። በተመሳሳይ የፈረንሳይ ዜና ወኪል ኤኤፍፒ ምንጮቹን ጠቅሶ በመቀለ ለአራተኛ ቀን የአየር ጥቃት ተፈጽሟል ሲል ዘግቧል። የህወሓት ምንጮች የአየር ጥቃቱ ኢላማ ምን እንደነበረና የደረሰውን ጉዳት በተመለከተ ያሉት ነገር የለም። ከዚህ ባለፈም መነሻቸውን ከትግራይ ያደረጉ 18 ተሳቢ በላያቸው በሺህ የሚቆጠሩ የጁንታው ታጣቂዎችን ይዘው ወደ አፋር ጭፍራ ሲጓዙ የነበሩ የጭነት መኪኖች ከጫኑት ታጣቂ ጋር አየር ኃይል በወሰደባቸው እርምጃ ተመተዋል ተብሏል። አሁን ከግንባር በወጡ መረጃዎች መከላከያ አምባሰል ወረዳን ትናንት ማምሻውን ተቆጣጥሯል። የወረባቦ ወረዳ ቢስቲማን መከላከያ ሰራዊት በእጁ አስገብቷል። በሐይቅ ዙሪያ የመከላከያ ተጋድሎ በሚገርም ጀብዱ የተረፈው ጁንታ የለም። የፋኖና ሚሊሻ እንዲሁም በየከተማው የወጣቶች ቅንጅት የሚገርም ነው። በተለያዩ አካባቢዎች ሰርጎ ገቦችና አስተኳሾች ተይዘዋል። በወረባቦ ግንባር የወገን ጦር ድል አድርጓል። በጭፍራ በተደረገው የአየር ጥቃት አሸባሪው ህወሓት ከባድ ኪሳራ ደርሶበታል የሚሉ መረጃዎችም ወጥተዋል። ይህ በእንዲህ እንዳለ የኢትዮጵያ አየር ኃይል በመቀለ እጅግ ጥንቃቄ የተሞላበት የአየር ድብደባ በማድረጉ የሰው ህይወት እንዳይጠፋ ነገር ግን የጁንታውን የኃይል አቅም በማዳከሙ የትህነግ ኃይሎችን አበሳጭቷል። ለዓለም አቀፍ ዜና የሚበቃ ሞት ባለመኖሩ አክቲቪስቶችና ዳያስፖራ ዲጂታል ጁንታ ሬሳ ማሳየት ካልቻልን ማንም አያምነንም፣ ራሳችንን ገድለን ቢሆንም የሬሳ ክምር ማሳየት አለብን እያሉ ነው። ዛሬ ከተፈጸመው የአየር ጥቃት በተጨማሪ መንግስት ሰኞ፣ ረቡዕ እና ሐሙስ በመቀለ የአየር ድብደባ ማድረጉ ይታወሳል። ትናንት አየር ኃይሉ ድብደባ አድርጌያለሁ ሲል የህወሓት ቃል አቀባይ በበኩላቸው የአየር ኃይሉ ሙከራ ተመክቷል ብለው ነበር። የአማጺው ቃል አቀባይ አቶ ጌታቸው ረዳ በይፋዊ የትዊተር ገጻቸው ላይ ትናንት ከሰዓት አየር ኃይሉ በመቀለ ጥቃት ለማድረስ ሶስት ጊዜ መሞከሩን ነገር ግን መመከታቸውን አስፍረዋል። የኢትዮጵያ መንግስት ቃል አቀባይ ለገሰ ቱሉ በበኩላቸው አየር ኃይሉ ትናንት በፈጸመው የአየር ድብደባ ኢላማ ያደረገው የቀድሞ የኢትዮጵያ ሰራዊት ይዞታ የነበረና በአሁኑ ጊዜ የህወሓት ኃይሎች የማሰልጠኛ ማዕከል መሆኑን ለሮይተርስ የዜና ወኪል ተናግረዋል። ያም ሆነ ይሄ በሁሉም አቅጣጫ ህወሓት ላይ እየወረደ የሚገኘው ጥቃት ስኬታማ ነበር ማለት የሚቻል ሆኗል። ውድ የምጥን ቤተሰቦች፣ በዚህ ዜና ላይ ያላችሁን አስተያየት ስጡበት እያልን ወደ ቀጣይ መረጃችን እንሄዳለን። በሁለተኛው ምጥን መረጃችን ደግሞ ወዳጅ ሀገር የሆነችው ሩሲያንና አሁን ላይ ያወጣችው የጠቅላይ ሚኒስትር ዶክተር አብይ አህመድን መንግስት ያልጠበቀውን መግለጫ አስመልክቶ የወጣ መረጃን እናገኛለን። አሁን የወጣ መረጃ እንደሚያሳየው ሩሲያ በኢትዮጵያ ያለምንም ቅድመ ሁኔታ የተኩስ አቁም እንዲደረግ አሳስባለች። ይህ መግለጫ በብዙዎች ዘንድ ያልተጠበቀና ዱብዳ ሆኗል። ሩሲያ ካሁን ቀደም ኢትዮጵያ የገጠሟትን ችግሮች በራሷ የምትፈታበት አቅም እንዳላት በማሳወቅ በውስጥ ጉዳዮቿ ጣልቃ መግባት አይገባም ማለቷ የሚታወስ ነው። አሁን ግን ይሄ ውሳኔ መወሰኑ ምናልባትም የጦርነቱ ቀን ከመርዘሙ ጋር በተያያዘ ሊሆን እንደሚችል ተዘግቧል። ሩሲያ በኢትዮጵያ ውስጥ ያለምንም ቅድመ ሁኔታ የተኩስ አቁም እንዲደረግ ጥሪ ማስተላለፏን የሩሲያ የውጭ ጉዳይ ሚኒስተር ቃል አቀባይ የሆኑት ማሪያ ዛካሮቫ ናቸው ያስታወቁት። በወቅታዊ የውጭ ጉዳይ ላይ መግለጫን የሰጡት የሩሲያ ውጭ ጉዳይ ሚኒስተር ቃል አቀባይ ማሪያ ዛካሮቫ በመንግስት ወታደሮችና በህወሓት መካከል ያለው ግጭት መጠናከሩን ተከትሎ የኢትዮጵያን ወቅታዊ ሁኔታዎች በቅርበት እየተከታተልን ነው ብለዋል። ቃል አቀባይዋ በጽህፈት ቤታቸው የትዊተር ገጽ ላይ ባስተላለፉት ሌላ መልእክት ወታደራዊ ግጭቶች በመንግስት ወታደሮችና በህዝባዊ ወያኔ ሓርነት ትግራይ መካከል እየተባባሱ በመምጣታቸው በኢትዮጵያ የተከናወኑትን ሁኔታዎች እየተከታተልን ነው ብለዋል። አክለውም ሁኔታውን ለማረጋጋት የግጭቱ አካላት ያለምንም ቅድመ ሁኔታ ተኩስ እንዲያቆሙ እናሳስባለን ሲሉ ገልጸዋል። ይህን መግለጫ ተከትሎ የጠቅላይ ሚኒስትር አብይ አህመድ ቢሮ እስካሁን ድረስ ምላሽ አልሰጠም። ከዚሁ ዜና ጋር በተያያዘ ሩሲያና ቱርክ ከአሜሪካ ጋር ተፋጠዋል። የአሜሪካን ጫና ካሁን በኋላ አንቀበልም ሲሉ የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን የተናገሩ ሲሆን ፑቲንም ደግመውታል። ፑቲን እንዳሉት የዓለምን ጉዳይ በአምስት ሀገራት መዳፍ መተው የለበትም የሚለው የኤርዶጋን አባባል ትክክል ነው። ሚዛናዊ ዓለምን ለመገንባት የሰላም ምክር ቤት አሰራር ሁሉን አቀፍ መሆን አለበት። ይህም አሜሪካንን ያስቆጣ ሲሆን ሀያላኑን የሚያፋጥጥ ሌላ ጉዳይ ሆኗል። ከውጭ ወዳገኘነው ምጥን መረጃችን ስንሄድ ደግሞ የቻይናና የአሜሪካን ፍጥጫ እናገኛለን። ጆ ባይደን ቻይና ላይ እርምጃ ወስዳለሁ ሲሉ አስጠንቅቀዋል። ይህን ተከትሎ ከባድ ውጥረት ሊፈጠር እንደሚችል ተገምቷል። ፕሬዚዳንት ጆ ባይደን ቻይና ታይዋንን ብታጠቃ አሜሪካ ከታይዋን ጎን ቆማ ትከላከላለች፣ ቻይና ላይም እርምጃ ትወስዳለች ሲሉ ተናግረዋል። ይህ የባይደን ንግግር አሜሪካ በውጭ ጉዳይ ፖሊሲዋ ለውጥ ማሳየቷን ያመላከተ ነው ተብሏል። ከባይደን ንግግር በኋላ ግን የዋይት ሀውስ ቃል አቀባይ የባይደን ንግግር ታይዋንን በተመለከተ የአሜሪካ መንግስት የፖሊሲ ለውጥ ማድረጉን አያሳይም ብለዋል። አሜሪካ ታይዋን ራሷን እንድትከላከል እንድትረዳ የሚያስገድድ ሕግ አላት። ይህ ሕግ ግን ሆነ ተብሎ ግልጽ እንዳይሆን ተደርጓል። በዚህም ቻይና ታይዋንን ብታጠቃ የአሜሪካ ምላሽ በትክክል ምን ሊሆን እንደሚችል ግልጽ አይደለም። የባይደንን አስተያየት ተከትሎ እስካሁን ቻይና ያለችው ነገር የለም። ሲኤንኤን ባዘጋጀው ውይይት ላይ አንድ ተሳታፊ ቻይና በቅርቡ ያደረገችውን ሃይፐርሶኒክ ሚሳይል ሙከራ በማስታወስ ቻይና ታይዋንን ብታጠቃ ባይደን ታይዋንን ለመጠበቅ ቁርጠኛ ስለመሆናቸው ጠይቆ ነበር። ባይደንም ለዚህ ጥያቄ ምላሽ ሲሰጡ አዎ ብለዋል። የበለጠ ኃይል ያላቸው ሀገራት እየሆኑ ቢሄዱ ምንም የሚያሰጋ ነገር የለም። ምክንያቱም ቻይና፣ ሩሲያና መላው ዓለም እኛ በዓለም ታሪክ ውስጥ የበለጠ ወታደራዊ ኃይል እንዳለን ያውቃሉ ሲሉ ባይደን ተናግረዋል። ቀጥሎ የሲኤንኤን ጋዜጠኛ ታይዋን በቻይና ጥቃት ቢፈጸምባት አሜሪካ ታይዋንን ትከላከላለች ወይ ብሎ ላቀረበላቸው ጥያቄ ባይደን አዎ፣ ያን የማድረግ ግዴታ አለብን ብለዋል። ከባይደን ንግግር በኋላ የዋይት ሀውስ ቃል አቀባይ የባይደን ንግግር ምንም የተለወጠ የአሜሪካ የውጭ ጉዳይ ፖሊሲ ስለመኖሩ አያመላክትም ሲሉ ለጋዜጠኞች ተናግረዋል። የታይዋን ፕሬዝዳንት ጽሕፈት ቤት በጉዳዩ ላይ ፈጥኖ አስተያየት ከመስጠት ተቆጥቧል። ታይዋን ራሷን ለመከላከል ቆራጥነት ታሳያለች ሲሉ የፕሬዝዳንቱ ቃል አቀባይ ቫቪየር ቼንግ ተናግረዋል። ቻይና እስካሁን የባይደን ንግግርን ተከትሎ በጉዳዩ ላይ ያለችው ነገር ባይኖርም ሐሙስ ዕለት በተባበሩት መንግስታት ድርጅት የቻይና አምባሳደር የሆኑት ዛንግ ጁን አሜሪካ በታይዋን ጉዳይ አደገኛ አቅጣጫን መርጣለች ሲሉ የባይደን አስተዳደርን ተችተዋል። ባለፉት ሳምንታት ቤጂንግ ተዋጊ አውሮፕላኖቿን በታይዋን የአየር ክልል ላይ ማብረሯን ተከትሎ በሁለቱ ሀገራት መካከል ያለው ውጥረት ነግሶ ቆይቷል። ውድ የምጥናችን ቤተሰቦች፣ እስከዚህ ደቂቃ አብራችሁን ስለሆናችሁ እናመሰግናለን። የዛሬውን ምጥን እጥር ምጥን አድርገን በዚህ አበቃን። በቀጣይ ጥንቅር እስክንገናኝ ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ። በቸር ቆዩን።